ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ይህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬም አጠር ያለ ትረካ ያስተምራችኋል ብዬ ያሰብኩትን ትረካ ይዤላችሁ ቀርቤያለሁ። የትረካው ርዕስ መድኃኒቱን አንሺው የሚል ይሆናል ማለት ነው። ስለዚህ ሁላችሁም በጥሞና እንድትከታተሉ በልዑል እግዚአብሔር ስም ጠይቃችኋለሁ። ትረካውም እንዲህ ነው። አባት ስራ ለመሄድ እየተጣደፈ ነው። የቀረበለትን ቁርስ እንደ ነገሩ ቀማመሰና የሚይዘውን ይዞ ወደ ውጭ ወጣ። የውጭውን በር ላይ ሲደርስ ባለቤቱን ጮክ ብሎ ተጣራና እሱ ጠረጴዛ ላይ ያለውን መድኃኒት አንሺው፣ አደራ አደገኛ ስለሆነ ሕፃኑ እንዳያገኘው ሲል አሳሰባት። ባለቤቱም እሺ አነሳዋለሁ፣ በሰላም ዋልልኝ ብላ ተሰናበተችው። እሱም በጥድፊያ ወደ ስራ ሄደ። ባለቤቱ ስራ ስራዋን ስትል አንሹ የተባለችውን አደገኛ መድኃኒት ባለማንሳቷ ባል ከስራ ሲመለስ እቤት ውስጥ የጠበቀው መሪር ሐዘን ነበረ። እንደፈራው መድኃኒቱን ሕፃኑ አግኝቶ ጨልጦ ስለጠጣው ሕይወቱ አልፏል። ባለቤቱ መድኃኒቱን አንሹ እንዳለኝ ባለማንሳቴ ልጄን የገደልኩት እኔ ነኝ እያለች እየወደቀችና እየነሳች ታለቅሳለች። ጎረቤቱና የመንደሩ ሰው እየተከታተለ አንዴ ከወደቀችበት እያነሳ ሌላ ጊዜ እየደገፈ ሊያጽናናት ይሞክራል። አሁን አባቱ ሲመጣ ምን ይል ይሆን? መድኃኒቱን አንሺ ሲላት እኛ ሰምተናል፣ ብቻ እሷን ካልገደልኩ ብሎ እንዳይነሳ የምንፈራው ይህንን ነው ይላል ለቀስተኛው በየጥጋጥጉ እያንሿኮከ። አባት ቤቱ እንደደረሰ የሚያየውና የሚሰማ ሁሉ አስደነገጠው። የሆነውን ሲያውቅ የማይቆጣጠረውና የማያውቀው እምባ ፍልቅ ብሎ በጉንጮቹ ላይ ተከለሰበት። ጩኸቱንና ለቅሶውን ሳያቋርጥ ብዙ ከቆየ በኋላ ባለቤቱ አንገቱ ላይ ተጠምጥማ ይቅር በለኝ፣ ልጃችንን የገደልኩት እኔ ነኝ፣ አንሺው ያልከኝን መድኃኒት ረስቼ ባለማንሳቴ ነው፣ ይቅር በለኝ እያለች ትንሰቀሰቅ ጀመር። እርሱ ግን ሁለቱን እጆቹን ወደ አንገቷ እየላከ እንደሷ እያቀፋት አንቺ አይደለሽም እኔ ነኝ ጥፋተኛ፣ አንሺው ከማለት ይልቅ ተመልሼ ማንሳት ይገባኝ ነበር እያለ አብሯት ያለቅስ ጀመር። በዚህ ጊዜ የመንደሩ ሰውና ጎረቤቱ ሁሉ ተገረመ። በሚስቱ ላይ ተቆጥቶ አንዳች ያደርግባታል እያለ የገመተ ሰው ሁሉ በንግግሩ ልቡ ተነካ። ከዚህ ትረካ የምንረዳው እንግዲህ ብዙዎቻችን እኛ ልንሰራው የሚገባንን ስራ ሌሎች እንዲሰሩልን እንፈልጋለን። ስራው እኛ እንዳሰብነው እንደጠበቅነው ሳይሰራ ሲቀር ደግሞ እናዝናለን። ማዘን ብቻም አይደለም፣ እዛ ሰው ላይ የቁጣና አንዳንዴም ደግሞ የዱላ ውርጅብኝ እናወርድበታለን። ይሄ ግን አግባብ አይደለም። አባትየው መድኃኒቱ ለሕፃኑ ልጅ አደገኛ መሆኑን እያወቀ ትቶ መሄድ አልነበረበትም። ቆም ብሎ ባለቤቱን እንድታነሳው አዟት ከሚሄድ ደግሞ ያን አደገኛ መድኃኒት ራሱ አንስቶት ቢሄድ የሚያባክነው ጉልበት፣ የሚጠቀመው ጊዜ ከቁጥር የሚገባ አልነበረም። እኛ ሁልጊዜ ሁሌም እንዲህ ቢሆን እንዲያ ይሆናል፣ እንዲህና እንዲህ አድርጉልኝ ከምንል በተቻለን መጠን ጊዜ ወስደን ያሰብነውን በጎ ነገር ሁሉ እኛው ራሳችንን እናደርገው ዘንድ ያስፈልጋል ማለት ነው። በዛሬው ትረካችን ይህንን እንረዳለን ማለት ነው።
ብዙዎቻችን እኛ ማድረግ እየቻልን ነገር ግን ሰዎች እንዲያደርጉልን የምንፈልግ ሰዎች ብዙዎች ነን። ያንን ነገር ብናደርግ ግን ከኛ ጊዜም ሆነ ሰዓት የማይፈጅብንን ነገር ለሌሎች ሰዎች አሳልፈን ሰጥተን እንዲያደርጉልን እንፈልግና ነገር ግን ሳይደረግ ሲቀር ውጤቱ የከፋ ሆኖ ሲጠብቀን በራሳችን ያለማድረጋችን ሳይጸጽተን ነገር ግን እዛ አድርግ ወይም ደግሞ አድርጊ ብለን የሄድናት ሰው ባለማድረጓ የዱላ ውርጅብኝ ስናወርድባት እንውላለን ማለት ነው። ይህ ግን አግባብ አይደለም። ከዚህ ትረካ ላይ እንደምንረዳው ምላሹ የከፋ ቢሆንም ሕፃን ልጃቸውን ቢያጡትም እንኳን እሷም እኔ ጥፋተኛ ነኝ ስትል እሱም እሷ ላይ ሌላ ውርጅብኝ ከማውረድ ይልቅ ጥፋቱን አምኖ መጸጸቱን እናስተውላለን ማለት ነው። ስለዚህ ሁላችንም እንደዚህ አይነት ልቦና ሊኖረን ያስፈልጋል ማለት ነው። ሌሎች ሰዎች ላይ ከመጮህ አንተ እንዲያርግሃል እንዲያርገሻል ከምንል ይልቅ እኛ ማድረግ የምንችለውን ነገር እኛው ማድረግ አለብን። ለሰው አሳልፈን መስጠት የለብንም። ለሰው አሳልፈን ሰጥተን ደግሞ ውጤቱ የከፋ ሆኖ ቢጠብቀን እዛ ሰው ላይ ውርጅብኝ ማውረድ ሳይሆን ያለብን በራሳችን ባለማንሳታችን ያንን ስራ እኛ ራሳችን ባለመፈጸማችንና አሳልፈን ሰጥተን ይህ ውጤት ክፉ ውጤት ስለደረሰ በራሳችን ማዘን ነው እንጂ የሚገባው ሰው ላይ ጣት መቀሰር አያስፈልግም ማለት ነው። ስለዚህ ከዛሬው ትረካችን ላይ ይህንን እንረዳለን። አጭር ትረካ ነው ዛሬ ይዤላችሁ የቀረብኩት። ወደፊትም እንደዚህ አጠር አጠር ያሉ ትረካዎችን ይዤላችሁ ቀርባለሁ። ከዚህ እንደምትረዱ እንደምትማሩበት አልጠራጠርም። ሌሎች እህት ወንድሞቻችሁም እንደዚሁ አውቀው ይማሩበት ዘንድ እናንተ የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነውና ያወቃችሁትን የተማራችሁትን ለሌሎች እህት ወንድሞቻችሁ share አድርጉ። የሰማችሁትን አሰሙ፣ የተማራችሁትን ደግሞ አስተምሩ። ይህ መንፈሳዊ ግዴታችሁ ነውና ማለት ነው። ስለዚህ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች፣ ለቻናሉ አዲስ የሆናችሁ ሰዎች ከዚህ በፊት የለቀቅናቸውም ከዚህ በኋላ የምንለቃቸውም ነገሮች ትረካዎች ሊሆኑ ይችላሉ፣ መንፈሳዊ ትምህርቶች ሊሆኑ ይችላሉ። እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ስታደርጉ ከዚህ የሚለቀቀው ነገር እለት እለት ወደ እናንተ ይደርሳል ማለት ነው። ካላደረጋችሁ ግን ዛሬ እንዳጋጣሚ ይህንን ቪዲዮ ከሰማችሁ ዳግም ደግሞ ከዚህ የሚለቀቀው ነገር ወደ እናንተ አይደርስም ማለት ነው። በዚሁ አጋጣሚ ማንኛውንም የቤተክርስቲያናችን አስተምህሮ ዙሪያ ጥያቄ ካላችሁ comment ስር ጠይቁ። አጭር ከሆነ እዛው ምላሽ ይሰጣችኋል። ማብራሪያ የሚፈልግ ከሆነ ደግሞ ቪዲዮ አንድ ርዕስ መነሻ አድርገን ከተማማርን በኋላ በዛ ቪዲዮ መጨረሻ ላይ ምላሻችሁን ታገኛላችሁ ማለት ነው። ከዚህ በፊት ስናደርግ እንደነበረው እንማማራለን ማለት ነው። ከዚህ በፊት ብዙ የተማማርናቸው ጥያቄዎችም ስለ ቁርባንም፣ ስለ ዕጣንም፣ ስለ ቤተክርስቲያናችን እያንዳንዱ አስተምህሮ በስፋት በግልጽ ተነጋግረን ተማምረናል ማለት ነው። እግዚአብሔር አምላካችን ወዶና ፈቅዶ። ስለዚህ አሁንም ደግሞ ሌሎች ጥያቄዎች ካላችሁ እንደዚሁ comment ስር መጠየቅ ትችላላችሁ። ለሌሎች ጓደኞቻችሁም share ማድረግ እንዳትረሱ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።